እማዬ፣ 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 ደህና ነሽ?
ደህና ነኝ፣ ደህና ነኝ።
በትክክል ለምን ያህል ጊዜ ነው ወደ ውጭ ያልወጣሽው?
አይ እወጣለሁ እኮ የኔ ልጅ፣ እንደዛ አይደለም። በየቀኑ እራመዳለሁ፣ ግን ዛሬ ትንሽ ሰው በዝቷል።
ገብቶኛል። እሺ በቃ ነይ፣ እዛ ጋር እንቀመጥ። ነይ።
ታውቂያለሽ፣ ውሃ በጭራሽ አትወጂም ነበር። ሁሌም እግርሽ መሬት እንዲሆን ነበር የምትፈልጊው። በጣም ደረቅ ነበርሽ። በኮከብሽ ምክንያት ይመስለኛል እንደዚህ ሆንሽ።
አሁን ውስጤ ሰላም ነው እና በጣም ወድጄዋለሁ።
ውስጥሽ ሰላም ሲሆን እያደግሽ ነው ማለት ነው። ያልተረጋጋ ሰው በጭራሽ አያድግም። ሁሌም ልጅ እንደሆነ ነው የሚቆየው።
እማዬ ተመልከቺ፣ አሁን ብቻችንን ነን፣ ማንም የለም። በግልጽ እውነቱን ልትነግሪኝ ትችያለሽ። ቢያንስ እንኳን እሱ ለእኔ ይገባኛል።
ወይ የኔ ውድ ልጅ፣ መጀመሪያም ቢሆን እኮ እውነቱን ነግሬሻለሁ።
እማዬ በጣም ፈርተሻል። እባክሽን አሁን በምን እንዳስፈራራሽ ልትነግሪኝ ትችያለሽ? ስሚኝ፣ ከዚህ በኋላ ብቻሽን አይደለሽም። እዚህ ያለው አየሽ፣ እኔም ብቻዬን አይደለሁም። አታስቢ፣ እኛ እንጠባበቃለን።
እነዛ ጓደኞችሽ እነማን ናቸው? ጄረን ንገሪኝ እስቲ ከየት ነው የመጡት? እናም እንዴት ነው ያወቅሻቸው? ይህንን ሀሳብ አይምሮሽ ውስጥ ያስገባው ያ ቁጡ የሚመስለው ጓደኛሽ አይደለም እንዴ?
የኔ ውድ እናት፣ እማዬ በቃ አሁን እንነሳ፣ ምክንያቱም እየፈራው ነው። ደሚር ጉምሻይ ምን ሊያደርግ እንደሚችል ማን ያውቃል? አንድ ጓደኛ አለኝ፣ ልደውልለትና ወደ እሱ ቤት እንሄዳለን። እሺ።
ግን እነዛ ጓደኞችሽ ጋር አይደለም አይደለም የምንሄደው? ንገሪኝ።
አይ ከእሱ ጋር አይደለም። ምንም አትጨነቂ። እሺ።
እሺ፣ እሺ።
ተነሽ፣ ተነሽ፣ እንሂድ። ነይ። ግባ።
ምን እየተካሄደ ነው ቺናር? ራሲት ደውሎ ነበር። አሊ እየመጣ ነው፣ ግን ሚራል እዛ የለችም። ምንድን ነው?
ጉልጄ፣ አሁን ላይ ሜራል እዚህ ከምትሆን ይልቅ መጥፋቷ ጥሩ ነው። ምክንያቱም ብትመጣ ደሚር ተጎጂ እንደሆነ አሳይተው ጀግና መሆኑን ነው የሚያረጋግጡለት።
ቆይ አንተ ግን እየቀለድክ ነው እንዴ?
ሴትየዋ በጣም ፈርታለች። ሐሰተኛ ታሪኮችን አስታውሰዋታል። ላናገራት ሞክሬ ነበር፣ ሊሳካልኝ አልቻለም።
በቃ አልቆልኛል፣ አለቀልኝ። በዚህ ምክንያት ለተወሰነ ጊዜ ያህል ከስራ ያግዱኛል። እውነቴን ነው።
ጉልጄ፣ መቴን ብትለቂው ይሻላል እና ደሚር ከዚህ ይሄዳል። ምናልባት ክሱን ያነሳ ይሆናል። ለሁላችንም ጥሩ የሚሆነው ይሄ ነው።
ቺናር ስማኝ፣ የሜራልን መጥፋት ተቀብየዋለሁ። እሱ ላይ ምንም አይነት ጥርጥር የለኝም። ግን መቴ እናቱን እንዳገታት የሚያሳይ አንድ ማስረጃ የለም። ያለምንም ምክንያት እሱን ያሰርኩት ነው የሚመስለው። ከዚህም በላይ ደግሞ አሊ መረጃ አቀባዬ፣ በጣም የተማመንኩበትና ለዚህ ጉዳይ ይረዳኛል ያልኩት ሰው ለፖሊስ የሰጠው እያንዳንዱ ቃል ሙሉ በሙሉ ሐሰተኛ ነው። ከዚህ በላይ ምን ላደርግ እችላለሁ? ቺናር፣ ቆይ ከእኔ ምንድን ነው የምትፈልገው? እዚህ መጥፎ ሁኔታ ውስጥ ነው ያለሁት እኮ።
እኔ እኮ ጊዜ ላለማባከን እየሞከርኩ ነው። ይሄው ነው።
አሁን ጊዜ የለንም ቺናር። የባከነው ጊዜ ደግሞ አይመለስም።
ጉልጄ፣ አሁን ማለት የምችለው መቴን ልቀቂው ብቻ ነው። ደሚርም ከዚህ ቦታ ዘወር ይላል። እመኚኝ።
እማዬ፣ አንቺ እዚህ ጋር ጠብቂኝ። እኔ የሚወስደን ታክሲ አናግሬ እመጣለሁ። እሺ? እሺ። ይቅርታ፣ ልትወስደን ትችላለህ? እማዬ ነይ ነይ። እማዬ፣
ጄረን፣ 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 ወይኔ ልጄን አገቷት!
እማዬ፣ እማዬ!
የኔ ጄረንን አገቷት! ልጄን አገቷት! ጄረንን አገቷት! ልጄን አገቷት! ጄረን ልጄ!
አመሰግናለሁ ኮሚሽነር።
ምንድን ነው የተፈጠረው?
አቶ መቴ ከትላንትና ማታ ጀምሮ የታሰረው ያላግባብ ነው። የተፈጠረው ይሄ ነው። አሊ ሀወርና ወይዘሮ ሜራል ከትላንትና ማታ ጀምሮ ጠፍተዋል። አሊ እንዳደረገው ነው የሚያስቡት።
ወይ ቺናር፣ ወይ ያን ዕለት የዛ ልጅ አናት እንዳፈርሰው መፍቀድ ነበረብህ። ለምን አስቆምከኝ? ያ የውሻ ልጅ የት ነው?
ለአንዳንድ ጥያቄዎች ወስደውታል። ይሄም ማለት አሁን አቶ መቴን ይለቁታል።
በጣም ጥሩ። እንኳን ደስ አለህ ቺናር። ከ15 ደቂቃ ባነሰ ጊዜ ውስጥ ጨረስከው።
አሲዘን ቢሆን ጥሩ ነበር አቶ ደሚር። ትንሽ ቢሆንም እውነቴን ነው፣ አንተን ማሸነፍ ትልቅ ደስታ ይሰጣል።
ይህን ያህልማ በራስህ አትተማመን ቺናር።
ካልተሳሳትኩ ተግባርህና ንግግርህ አብሮ አይሄድም ነበር ያልከኝ። ነግሬህ ነበር ማለት አያስደስተኝም ልልህ አልችልም፣ ምክንያቱም ወድጄዋለሁ። እንድታውቅ የምፈልገው ብቸኛው ጥረቴ አንተን መጠበቅ እንደሆነ ነው። ይሄው ነው በቃ።
በል ስራ መስራትህን ቀጥል።
ይቅርታ አድርግልኝ፣ ግን ይህንን ስልክ ማንሳት አለብኝ። ከፈለግክ አንተ ውጭ ጠብቅ፣ እኔ አቶ መቴን ይዞ አንተ ጋር እመጣለሁ። አይሻልም?
እንዳልክ እንገናኛለን።
አቤቱ ማይ።
ሰላም ወንድሜ።
ወንድሜ ጄረንን አግተዋታል። መሀል መንገድ ላይ ነው አግተው የወሰዷት።
አይ፣ ለተወሰነ ደቂቃ ያክል ኔትወርክ ጠፍቶ ነበር። ስከታተላት ነበር።
ወይዘሮ ሜራል፣ ወይዘሮ ሜራል፣
በጭራሽ እንዳትነካኝ።
ይኸውልሽ እህቴ ስሚኝ፣ በቅርቡ ፖሊሶች ወደዚህ ይመጣሉ እና ይዘውሽ ይሄዳሉ። እዛ ከደሚር ልንደብቅሽ አንችልም። እህቴ ማወቅ ያለብሽ ልጅሽን አግተዋታል። እኛ ደግሞ ምንም ጊዜ የለን። ጄረንን ማግኘት አለብን። አንቺ ደግሞ ታስፈልጊናለሽ። እሱን ታውቂያለሽ። እሺ፣ እሺ፣ ምንም አታስቢ። ልጅሽን እናገኛታለን። ይሄ ስራዬ ነው። ምንም አታስቢ። በቃ ተረጋጊ።
በሩን ክፈቱልኝ! ትሰሙኛላችሁ? እዚህ ውስጥ ማን እንዳስገባኝ አውቃለሁ። ደሚር እንዲመጣ ንገሩት። በጭራሽ አልፈራህም ደሚር። እዚህ የሚሰማኝ ሰው ካለ አሁን ወደዚህ ኑ።
እንዴት እየሄደ ነው? ያን ያህል መጥፎ ነው? ታዲያ አሁን ምንድን ነው የምናደርገው?
ኮሚሽነር ጉልጄ፣ አንቺ ውጪ። ከዚህ በኋላ እኔ ነኝ የምመረምረው።
እንደዚህ አታድርግ አለቃ። አሊ መረጃ አቀባይ ነው። ምስጋና ለእሱ ይግባውና ብዙ ወንጀለኞችን መያዝ ችለናል።
ጉልጄ ሂጂ። እኔ መጨቃጨቅ አልፈልግም።
በመጨረሻም መቴ፣ ቺናር፣
አባዬ
ሁላችንም እንኳን ደስ አለን።
ሌላ የተፈጠረ ችግር አለ?
ምንም ችግር የለም፣ ግን አሁን መሄድ አለብኝ። ድላችሁን ስታከብሩ መታደም አልችልም።
ምን ተፈጠረ?
ምንም አይደለም፣ የሥራ ጉዳይ ነው። ግን አትጠብቁኝ። በድጋሚ እንኳን ደስ አለህ። በቅርቡ እንገናኛለን።
በኋላ እንገናኛለን።
እንግዲህ ጠበቃው ድላችሁን ታከብራላችሁ ብሏል እና ስጦታ ገዛልኝ።
ምንድን ነው እየቀለድክ ነው እንዴ? ይሄ ሁሉ ችግር ከፈጠርክ በኋላ ስጦታ እንድሰጥ ነው የምትፈልገው? በልና ተንቀሳቀስ አሁን።
ጓደኞቼ እየመጣ በሉ ኑ። አቶ ደሚር፣ አቶ ደሚር፣ አቶ ደሚር፣ ስለ ልጅ የሚወራው ነገር እውነት ነው?
አቶ ደሚር፣ አቶ ደሚር፣
ሰዎች በጭራሽ አይደለም፣ ሐሰት ነው። ልጄ ነፃ ነው። ስለዚህ ወደ ቤት እየሄድን ነው።
ይመስለኛል ስለ ጉዳዩ አታውቅም። ባለቤት ሉና እና አቶ ጉቨን በድጋሚ ታይተዋል።
ስለምንድን ነው የምታወሪው?
አንድ ላይ ወደ ሆስፒታል ሲሄዱ ታይቷል። ተመልከት፣ እጅ ለእጅ ተያይዞ የሚያሳይ ፎቶ ነው። ከጧት ጀምሮ መገናኛ ብዙሃን ላይ ይሄ ነው የሚወራ። አቶ ደሚር፣ የተከለከለው ፍቅር ቀጥሏል።
ሰውዬ ምንድን ነው የምታወራው? ስነ ስርዓት ይኖር እንጂ።
አቶ ደሚር፣ አቶ ደሚር፣ እባክህ ለጥያቄ መልስ ይኖርሃል?
አቶ ደሚር፣ አቶ ደሚር እባክህ ለጥያቄው መልስ ስጠን።
አቶ ደሚር፣ አቶ ደሚር ልትመልስልህ ትችላለህ? አቶ ደሚር፣ አቶ ደሚር፣
አቶ ደሚር እባክህን፣ እባክህን አንድ ጊዜ ምላሽ ስጠን።
አቶ ደሚር።
አቶ ደሚር፣ አቶ ደሚር እባክህን።
እየተረገሙ።
ኡማይ ቶሎ በይ፣ ይሄንን ተቀበይ። መድኃኒቷ ቦርሳ ውስጥ ነው።
ጄረን
በይ ነይ እህቴ፣ ነይ ነይ፣ ተረጋጊ፣ ተረጋጊ፣ ተቀመጪ።
ጄረን ልጄ።
እሺ እህቴ ተረጋጊ። በይ አሁን እዚህ ጋር ቁጭ በይ፣ ተቀመጪ፣ ተረጋጊ። እሺ እህቴ ተረጋግተሽ ለመተንፈስ ሞክሪ። እሺ ተረጋጊ፣ ተንፍሺ። ውሃ አምጥቼልሻለሁ። በይ ጠጪ።
ጄረን ጄረን ልጄ ጄረን
አይዞሽ እህቴ ተረጋጊ። እህቴ እባክሽን እህቴ ተረጋጊ፣ ተረጋጊ። ይኸውልሽ እህቴ እኔን ተመልከቺ፣ ተመልከቺ። ልጅሽን እናገኛታለን፣ እናድናታለን። እሺ።
ጄረን ጄረን። ሞት ጄረንን አገቷት። ጄረንን እኮ አገቷት።
ገባኝ ገባኝ። ተረጋጊ ተረጋጊ።
ስማኝ ሙት፣ ጄረን እኮ ታግታለች።
በቃ ሰምቻለሁ። ተረጋጊ። እሺ ተረጋጊ። ወደ ራስሽ ተመለሽ። አሁን ጊዜ ያለሽ እውነቱን ብትናገር ይሻልሻል። ጀረን እንደገና ማየት የምትፈልጊ ከሆነ፣ ልጅሽን ማዳን የምትፈልጊ ከሆነ አሁኑኑ ስለ ደሚር ጉምሻይ እውነቱን አንድም ሳትደብቂ በግልጽ ንገሪኝ። ሁሉንም እውነት በዝርዝር ንገሪኝ። የምታውቂውንና የምታስታውሺውን በሙሉ ንገሪኝ። እንደምታዩ ጊዜያችን እያለቀ ነው። በይ እንጂ ተናገሪኝ።
እነግርሃለሁ።
እንዴት ነሽ ሜራል? እስኪ እውነቱን ንገሪኝ። የማላስታውስሽ መስሎሽ ነበር? ተደብቀሽ ደብዳቤ እየጻፍሽ ነው እና ይሄ ደብዳቤ በሰራተኞቼ በኩል ይሄ ልጅሽ ጋር እንዲደርስ ነው የምትፈልጊው አይደል? ወይ ሜራል ወይ! ቆይ ልጃችን ይሄን ያህል ናፈቀችሽ? እረዳሻለሁ። እኔም ለ2 ቀናት ባላያት በጣም ነው የምትናፍቀኝ። ከሁሉም ልጆቻችን በጣም ጠንካራ ናት። ጎበዝና ብልህ እሷ ናት። ትንሽ እንኳን ብትጎዳ ዓለምን ነው የምቀውጠው። እመኚኝ እሺ። ግን አንቺ ልጃችንን ለምን ማግኘት እንደምትፈልግ ያውቃለሁ። አዎ ልጃችንን ካገኘሻት በኋላ ስለዛ ምሽት ልትነግሪያት ነው አይደለ? ውዷ ልጅሽ ድንገት ስለዛ ምሽት ካወቀች እመኚኝ ምንም ሳላንገራግር በቁሟ ነው የምቀብራት።
ደሚር ደሚር፣ አታድርገው፣ አታድርገው፣ እንደዛ አታድርግ። ተው ደሚር፣ እባክህን እንደዛ አታድርግ።
ያለ ምክንያት አትለምኝኝ። የደሚር ጉምሻይ ታሪክ ዝም ብሎ ያለ ምክንያት የተፈጠረ ነገር አይደለም። እሺ፣ ይህንን ደግሞ ከቤተሰቦቼ በተሻለ አንቺ በደንብ ታውቂያለሽ።
ተው እባክህን ተው፣ እንደዛ አታድርግ፣ ተው።
እንዳትሞክሪ። ሰማሽኝ? ሜራል፣ ከዚህ በኋላ ምንም ደብዳቤ አትጽፊ። ያልኩት ገብቶሻል? ልጅሽን እንድገላት አታስገድጂኝ። እመኚኝ፣ በጭራሽ ሕሊናዬን አላዳምጥም። ተግባብተናል?
ደሚር እንዳለኝ የምናገር ከሆነ፣ ስለ ሁሉም ነገር ከተናገርኩኝ መግደል የሚጀምረው ከጄረን ነው። ዝም ያልኩት ለልጄ ሕይወትና ለተቀሩት ልጆቼ ስል ነው። እመነኝ።
ስለዚህ ያኔ የዛን ምሽት እዛ ነበርሽ?
አዎ አዎ፣ እዛ ነበርኩ። የምታስታውሰው ነገር በሙሉ እውነት ነው። ይኸውልህ ደሚር አባቴን በሱ ቁጥጥር ስር እንዳደርገው ጠየቀኝ። ስለዚህ አባቴም የግድ መርዳት ነበረበት። ደሚር ምንድን ነው ያደረግከው? ደሚር ምንድን ነው ያደረግከው? ቆይ ምንድን ነው ያደረግከው? ገና ልጅ እኮ ነው። አንተ ፈጣሪ የረገመ ጨካኝ! ቆይ ለምንድን ነው የገደልከው? ደሚር አሁን ነፍሰ ገዳይ ይሆናል። ነፍሰ ገዳይ ይሆናል። ነፍሰ ገዳይ ነህ።
ሜራል ሜራል ተረጋጊ፣ ተረጋጊ። ስሚኝ ስሚኝ፣ ይህንን ያደረግኩት ለአንቺና ለልጆቼ ስል ነው። እባክሽ ተረጂ። እውነቴን ነው፣ ለእናንተ ስል ነው። አባትሽም መንገድ ላይ ነው፣ እሱም እየመጣ ነው። ሶስታችንም አንድ ላይ ሁሉንም እናስተካክለዋለን። እዚህ ስለተፈጠረው ነገር ማንም ሰው አያውቅም።
ደሚር ደሚር፣ ልጅ እኮ ከጉቨን ትንሽ ዓመት ነው የሚበልጠው። እንዴት ነው ቆይ የገደልከው? እንዴት እንዲህ አይነት ነገር ታደርጋለህ? እንዴት ነው የአንድን ሕፃንና የቤተሰቡን ሕይወት የምትቋጨው? እንዴት እንደዚህ ታደርጋለህ?
ሜራል
ቆይ እንዴት አደረግከው?
ሜራል ተረጋጊ እንጂ ተረጋጊ፣ ተረጋጊ፣ ተረጋጊ።
አንተ ፈጣሪ የረገመ ነህ። እንዴት እንደዚህ ታደርጋለህ? እንዴት እንደዚህ ያደረግክ? ቆይ እንዴት እንደዚህ አይነት ነገር አደረግክ?
ሜራል
ደሚር እንዴት እንደዚህ ያለ ነገር ታደርጋለህ?
ተረጋጊ።
እንዴት ለምን አደረግከው? አንተ የተረገምክ! በጣም ትንሽ ልጅ እኮ ነው። የፈጣሪ ያለ ሕፃን እኮ ነው። ለምን አደረግከው? ቆይ መኪና ውስጥ እንዳለህ አላወቅንም ነበር። አለማወቃችን ጥሩ ሆነ። ባይሆን ደሚር ምን እንደሚያደርግ ፈጣሪ ነው የሚያውቀው። ብቻህን ተውኩ። አሁንም ብቻህን ነው የምተው። የእውነት ምንም ማድረግ አልችልም። በጣም ነው የሚያመው፣ ያማል። እባክህን እየለመንኩ ነው፣ ይቅር በለኝ። ግን ይህንን ሁሉ ያደረጉት ለልጆቼ ስል ነው። ሕይወታቸው አደጋ ላይ ስላለ ነው። ይቅር በለኝ እባክህ፣ እባክህ ይቅር በለኝ ልጄ። አሁን ደሚር ሁሉንም ነገር እንደነገርኩ ነው የሚያስበው። ይህንን ካወቀ ደግሞ ያለ ርኅራኄ ጄረንን ይገላታል። እሙት እሙት፣ እባክህን ልጄን አድንልኝ። እባክህን ጄረንን አድንልኝ። እባክህን አድናት። የምትወዳት ከሆነ አድናት። ጄረንን ከልብ የምትወዳት ከሆነ እባክህን አድናት። እባክህን፣ እባክህን፣ እባክህን።
እማዬ።
የኔ ልጅ ጄረን፣ የኔ ልጅ።
ነኝ፣ ደህና ነኝ እማዬ።
ጉቨን፣ ይህን መድኃኒት ውሰደው።
አመሰግናለሁ አይሼ።
ትንሽ መረጋጋት አለብን።
ለምንድን ነው ይሄ ሁሉ ነገር እኔ ጋር የሚሆነው? ሁሉም ነገር ሰላም ነበረ እኮ እና ማንንም ሰው ማናደድ አልፈልግም ነበር። ለሁሉም ሰው ጥሩ ለመሆን እየሞከርኩ ነበር። ለሁሉም ሰው ጥሩ ለመሆን እየሞከርኩ ነበር። ታውቂያለሽ አይሼ፣ አባቴንም በጭራሽ ላለማናደድ እየሞከርኩ ነበር።
ጉቨን ስማኝ፣ ራስህን ከውጭ ሆነህ ተመልክተህ አታውቅም? ሁሉም የሚያስጨንቅ ነገር ሲመጣ ምንድን ነው የምታደርገው? እኔ ልንገርህ፣ የሆነ ቦታ ትሄዳለህ፣ ትደበቃለህ፣ እናም ደግሞ ትጠጣለህ። ተመልከት፣ አሁን ግን በጣም ጠንካራ ነው የምትሆነው። እኔን እመነኝ።
ለአንቺ ነው እንደዛ የመሰለሽ። አሁን እኮ ራሴን አለማጥፋቴ በጣም ጎበዝ ነኝ።
ስማኝ ጉቨን፣ ይሄ የቂል ዜና ነው። እሺ፣ ደሚር እኮ ደደብ አይደለም። በጭራሽ ይህንን ነገር አያምንም።
እሱ ብቻ አይደለም፣ ብዙ ችግር አለ። ብዙ ነገር ነው ያለው። እንዲሁ የትኛውን ማስተካከል እንዳለብኝ አላውቅም።
እስኪ አንድ ጊዜ ተረጋጋ። እሺ ተረጋጋ እባክህ፣ ወደ ራስህ መለስ በል። የተፈጠረው ምንም ቢሆን መጀመሪያ አንተ መረጋጋት ነው ያለብህ። ይኸውልህ እኔን እመነኝ፣ ምንም ነገር አይፈጠርም። ደሚር ደርሷል። ተረጋጋ።
አባዬ፣
አንተ ልጅ ዞር በል።
ልክ እንደተነጋገርነው ነው። ምንም ሳታስረዳኝ እየተናደድክ ነው ያለው አባዬ። አባዬ፣ አባዬ፣ አባዬ፣
አባዬ በእውነት እምልልሃለሁ ሉና ታማ ነበር። ቤት ውስጥ ማንም አልነበረም። ስለዚህ ሆስፒታል ወሰድኳትና በቃ ሆስፒታል ወጣች።
ሉና የት ነው ያለችው?
በእውነት
እዚህ ነኝ።
ሁሉም ጋዜጣ ላይ የሚናፈሰው ነገር ውሸት ከነበረና ትክክል ካልሆኑ ታዲያ ለምንድን ነው እኔ ሆስፒታል መጥቼ ያላየሁሽ? ንገሪኝ። ለምን?
ምክንያቱም
ተናገር እያልኩሽ ነው። ለምን?
ልጄን አጥቼዋለሁ ደሚር። ላንተ መናገር ፈርቼ ነው።
እናቴ አሁን መድኃኒቷን ወስዳለች፣ እናም ተኝታለች።
ወደ ፖሊስ ጣቢያ መሄድ አለብን። ያለበለዚያ ኮሚሽነር ጉልጄ ስራዋን ልታጣ ትችላለች። ሁሉም ነገር ጭራሹን ይባባሳል።
ኡሙት፣ አሁን ሌላ የምትፈልገው ነገር ከሌለ ደሚር ጋር ልሄድ ነው። እሺ?
እሺ ወንድሜ ሂድ። አመሰግናለሁ።
ወንድሜ አሊስ ምንድን ነው የሚሆነው? ልጁን መስዋዕት ልናደርገው ነው?
ዛሬ ብዙ ነገር መስዋዕት አድርጌያለሁ።
ወንድሜ እባክህ ይቅርታ አድርግልኝ። ያለኝን እምነት አጥቼ አይደለም፣ ግራ ተጋብቼ ነው። በጣም ይቅርታ አድርግልኝ እባክህ፣ ይቅር በለኝ።
ከሱሌማን ጋር ምን አደረጋችሁ? አዲስ ነገር አለ?
ያው አቶ ሱሌማንን ለማየት ወደ ቲያትር ቤት ሄጄ ነበር፣ ግን አልነበረም። ቀብር እንዳለበትና ለሳምንት ያህል ወደ ተወለደበት ከተማ እንደሚሄድ ነገረኝ። እኔ ለአሊ አልነገርኩትም። ከዛ ሁሉም ነገር ተዘባረቀ።
ስለዚህ አሁን መረጃውን አላረጋገጥንም። እንግዲህ እንደዛ ነው። እሺ፣ አመሰግናለሁ።
በቃ አሁን እኔ ልሄድ ነው።
ምንም ነገር አትይም? አናወራም ማለት ነው? ለምትቀጭኝ ማንኛውም ቅጣት ዝግጁ ነኝ። እመኚኝ፣ ሌላ ምንም ምርጫ አልነበረኝም።
ሰላም ኮሚሽነር።
ራሲት፣ ምንም ጥሩ ዜና ከሌለ እባክህን ከዚህ ውጣ።
ዜናው እንኳን ጥሩ ነው፣ ምንም አትጨነቂ። ወይዘሮ ሜራል ከአንድ ሰዓት በኋላ እዚህ ትደርሳለች። ቃል ለመስጠት ትመጣለች።
ውይ አሁን እረፍት አገኘው፣ ከልቤ ነው።
ያው አቶ ቺናር እንዳለው አቃቤ ሕጉ መዘጋጀት አለበት።
አዎ አውቃለሁ። ኡትኩ የሩክግሉ ነው የሚፈልገው፣ እሱን አናግረው። እሺ አሁን አስፈላጊውን ነገር እኔ አደርጋለሁ። አንተ ለቺናር ትነግረዋለህ። በድጋሚ የሆነ ችግር ከተፈጠረ ስልኬን ማጥፋት ነው ያለበት።
አይ ምንም አትጨነቂ፣ እኔ እነግረዋለሁ።
ሂድ።
ግባ።
ኮሚሽነር፣
ምንድን ነው እሱ? ይልከር
ጫካ ውስጥ አስክሬን ተገኝቷል። የአስክሬን መርማሪዎች እያዩት ነው እና የግድያ ምርመራ ክፍሉ የአንቺን እርዳታ እየጠየቀ ነው። ኮሚሽነር ጎልጂ፣
የሟች ማንነት አልተጣራም?
ምንም ያሉን ነገር የለም።
እሺ፣ የወንጀል ክትትል ክፍሉ ምርመራውን ይቀጥል። ከዛ ልክ መረጃ እንዳቀረቡ የግድያ ክትትል ቢሮ ያሉ ጓዶች መረጃ ይላኩልን። ስራው እንደተጠናቀቀ እኛም እንረዳቸዋለን።
እንዳልሽውን ኮሚሽነር።
ለምንድን ነው ልጁ ማጣትሽን ያልነገርሽ? ለምንድን ነው ከኔ መደበቅ የፈለግሽው? ንገሪኝ። አንተስ ለምንድን ነው ያልነገርከኝ?
አባዬ አባዬ፣ እኔ ራሷ ወይዘሮ ሉና ብትነግር ይሻላል ብዬ ነው። እንዴት እነግርሃለሁ? ይሄ የቤተሰብ ጉዳይ ነው።
ንገረኝ። ቆይ የቱ ቤተሰብ? እስኪ ተመልከቱ። አሁንም በሁለታችሁ መካከል እየተካሄደ ያለ ነገር አለ። አሁን እውነቱን ብቻ ንገሩኝ። ምንድን ነው የደበቃችሁኝ? ንገሩኝ።
እባክህ አባዬ፣ ቆይ ይሄ ነገር እንዴት ይሆናል አባዬ? በእውነት ምንም የተደበቀ ነገር የለም። ከዛም ቀን ጀምሮ ሉናን ቀናም ብዬ አይቻት አላውቅም። ምንም የተደበቀ ነገር የለም። ለምን አታምንም?
ለምንድን ነው እየዋሸህ ያለኸው? ምንድን ነው ከኔ የደበቃችሁት ነገር?
ለዚህ ነው የፈራሁት። ለዚህ ነው ሁላችንም በጣም ነው የምንፈራው። አንተ እኮ ምንም ነገር ለማድረግ ወደ ኋላ የማትል ክፉ ሰው ነህ ደሚር።
አንቺ እኔን ትፈሪኛለሽ ማለት ነው? አንቺን የሚያስፈራ ነገር አድርጌያለሁኝ እንዴ? ንገሪኝ።
አንተ ምንም ቢሆን ታደርገዋለህ። አንድ ሰው ከአንተ ፍላጎት ገሸሽ ካለ ያለምንም ርኅራኄ ትጎዳዋለህ። ደሚር፣ ደሚር፣ ምን እየተካሄደ ነው? ደሚር ምንድን ነው? አይሼ የት እየሄደች ነው?
ቆይ ፈራሽ?
ምን እያደረግክ ነው ያለው ደሚር? ቆይ ልትገለኝ ነው?
አስተሳሰብሽ ግን እንዴት ምጡቅ ነው።
አቶ ደሚር፣ አቶ ሶነር የጠየቀውን መረጃ ይዞልህ መጥቷል።
መሄድ ትችላለህ። ልንፋታ ነው ሉና። አትጨነቂ፣ ኢፍትሐዊ አልሆንብሽም። በትዳር ዘመናችን የገዛሁልሽን ስጦታዎች ትወስጃቸዋለሽ። በበጋ ወቅት የምንኖርበትን ቤት ጠቅልለሽ ትወስጀዋለሽ። የ500,000 ዶላር ቼክ። እኔ በጣም ጠንካራ ወንድ ነኝ አይደል እንዴ? ለሁሉም ነገር ተመጣጣኝ ፍርድ እሰጣለሁ። እስኪ ንገሪኝ ሉና፣ እዚህ ቤት ውስጥ እስካሁን ድረስ ስትኖሪ ከትንንሽዬ ጸብ በስተቀር ሌላ የተጋነነ ነገር አይተሽ ታውቂያለሽ? ልታይም አትችይም። ምክንያቱም እኔ ልጆቼም በተአምር ጎድቻቸው አላውቅም።
ልክ ነህ። በጣም ጠንካራ ወንድ ነህ አውቃለሁ። ለዛ ነው አሁን ምን ማድረግ እንዳለብኝ ግራ የገባኝ።
አንድ ነገር ልንገርሽ፣ ልጄ መቴ በሉና ጉዳይ ሆድ አይችልም ብሎኝ ነበረ። ልክ ነው። እስካሁኗ ሰዓት ድረስ የኔና አንቺ ፍቅር ሁሉንም ነገር ያስተካክላል ብዬ ነበር የማምነው። ነገር ግን ተሳስቼ ነበር። ታውቂያለሽ፣ ይህን የመሰለ ትዳር መፍረስ አልነበረም። በይኔ አሁን ፈርሚ፣ ፈርሚና ከዚህ ውጪ። ይኸውልሽ ስሚ፣ ደግሞ ቼክሽን እንዳትረሺ። ውጪ መኪና አለ፣ ዕቃሽን ሰብስበሽ ሂጂ። ሂጂ።
አሁን ገባኝ። ከፖሊስ ከአቃቤ ሕግና ከሌሎች ጋር መገናኘት አትፈልግም፣ ግን ከልብህ ነው አባዬ? ላጠፉት ጥፋት ቅጣታቸውን አያገኙ ማለት ነው።
ለሉና ያሰብኩትን ቅጣት በሙሉ ጉቨን ይቀበላል።
እንዴት ማለት?
እውነት ደፋር ከሆነና የተጎዳች ሴትን ወደ ሆስፒታል ካደረሰ የምናየው ይሆናል። እሱን እናያለን።
አባዬ፣ ማድረግ የነበረብኝን ነው ያደረጉት። ትሰማኛለህ? ከዚህ በኋላ በሕይወቴ ማንንም ሰው በጭራሽ አልጎዳም። ለዛም ነው በድፍረት ቅጣት እንደማይገባኝ አስረግጬ የምነግርህ።